የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ውድ ተመልካቾቻችን? ከሀዲያ ቴሌቪዥን የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበር። የአውሮፓ ሻምፒዮንስ ሊግ ቅዳሜ ቀን ፍጻሜውን አግኝቷል። ቆንጆ game አይተን ነበር።
አዎ፣ የአውሮፓ ቻምፒየንስ ሊግ ዛሬ በርዕሰ ጉዳይ ከምናነሳቸው ርዕሰ ጉዳዮች ውስጥ አንዱ ነው። ዛሬ በርዕሰ ጉዳይ ከምናነሳቸው መካከል የማዕከላዊ ኢትዮጵያ የክልል ክለቦች ሻምፒዮና፣ የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር እንዲሁም ደግሞ የአውሮፓ ቻምፒየንስ ሊግ እና በመጨረሻው ሰዓት ፕሮግራማችን ደግሞ አንድን ኮከብ የምናየው ይሆናል።
አዎ፣ ስድስት ጊዜ የአውሮፓ ሻምፒዮንስ ሊግ ሻምፒዮን የሆነ አንድ ኮከብ በመጨረሻው ሰዓት ፕሮግራማችን እንዳስሳለን። ፕሮግራማችን እንግዲህ ጀምሯል።
አዎ፣ የመጀመሪያው ርዕሰ ጉዳያችን ላይ ስንገባ የማዕከላዊ ኢትዮጵያ ክልል ክለቦች ሻምፒዮና በሀላባ ከተማ አስተናጋጅነት መስተናገዱን ጀምሯል። ያው እንደሚታወቀው የማዕከላዊ ኢትዮጵያ ክልል ከተመሰረተ ጥቂት ወራት ነው። ነገር ግን ባለፈው በቡታጅራ ልዩ ልዩ ሻምፒዮና አካሂዷል። አሁን ደግሞ የክለቦች ሻምፒዮና እያካሄደ ነው። ዓላማው ያው እንደሚታወቀው በሀገር አቀፍ ደረጃ የክልል ክለቦች ሻምፒዮና በድሬዳዋ አስተናጋጅነት ሰኔ 22 ይካሄዳል። ያንን ዓላማ አድርጎ የክልሉን ክለቦች ለመምረጥ በሚያግዝ መልኩ የክልል ክለቦች ሻምፒዮና በሀላባ ቅዳሜ ዕለት ጀምሯል።
አዎ፣ ቅዳሜ ቀን ጅማሮን ያደረገው የመጀመሪያው ነው ማለት ይቻላል። ክልሉ ከተቋቋመ በኋላ ለመጀመሪያ ጊዜ የሚካሄድ የክልል ክለቦች ሻምፒዮን ውድድር ነው። ሀዲያ ዞን አራት ቡድኖችን ወደ ውድድር ስፍራው ልኳል። አናሌሞ፣ ሆመቾ፣ ሆሳና ከተማ አስተዳደርና ሻሾጎ ውድድሩ የተካፋይ መሆን ችለዋል። ጨዋታቸውን የመደብ የመጀመሪያ ጨዋታቸውን እያደረጉ ይገኛሉ። ሀዲያን ዞን ወክለው ለሄዱ አራቱም ቡድኖች መልካም እድል እንዲገጥማቸው ምኞታችን ነው።
አዎ፣ የማዕከላዊ ኢትዮጵያ ክልል ክለቦች ሻምፒዮና ያው ከሀዲያ ዞን ቅድም እንደጠቀስከው አራት ወረዳዎች ወይም ደግሞ ሁለት የከተማ አስተዳደርና ሁለት ወረዳዎች ናቸው የሄዱት። አናሌሞና ሻሾጎ፣ ሆሳናና ሆመቾ ከሀዲያ ተወክለው የሄዱ ክለቦች ናቸው እንደሚታወቀው በዚህ ውድድር ላይ ማለት ነው። እነዚህ ቡድኖች የተመለመሉት ደግሞ በሀዲያ ዞን ልዩ ልዩ ሻምፒዮና ከ1 እስከ 4 ይዘው ያጠናቀቁ ቡድኖች ናቸው። ከዚህ በፊት በሰራነው ዘገባ ስቴዲየም ተገኝተን የሀዲያ ዞን ልዩ ልዩ ሻምፒዮና በወንዶች እግር ኳስ ሆመቾ ሻምፒዮን ሲሆን ሆሳና ከተማ ሁለተኛ ሆኖ ጨርሶ ነበር። አናሌሞና ሻሾጎም ልክ እንደዚሁ ሶስተኛና አራተኛ ይዘው አጠናቀው ነበር። አሁን በሀላባ ከተማ በሚካሄደው ውድድር ላይ እየተሳተፉ ይገኛል። ይሄ የክለቦች ሻምፒዮና ያው እንደሚታወቀው ቀደምም ለመጥቀስ ሞክሬያለሁ፣ ሰኔ 22 በድሬዳዋ ከተማ ለሚካሄደው ቡድኖችን ለመምረጥ ታልሞ የሚካሄድ ነው። በኦሮሚያ ክልል ላይ የሚካሄደው እንደዚህ አይነት ውድድሮች አመቱን ሙሉ ነው የሚካሄደው። ነገር ግን ደቡብ ክልል ላይ ከድሮም ጀምሮ በ tournament ነው እንደዚህ አይነት ውድድሮችን አድርጎ ነው በሀገር አቀፍ ደረጃ ለሚካሄዱ ውድድሮች የሚደረገው። ያው በድሬዳዋ ውድድር ላይ የወንዶች እግር ኳስ ብቻ ሳይሆን የሴቶች እግር ኳስም በክልሎች በክለቦች መካከል ላይ ይካሄዳል ማለት ነው። ነገር ግን አሁን በምንመለከተው በማዕከላዊ ኢትዮጵያ ክልል ላይ ባለፈው ቡታጅራ በተካሄደውም የሴቶች እግር ኳስ አልነበረም። አሁን በክለቦች ሻምፒዮና ላይም የሴቶች እግር ኳስ የለም።
አዎ፣ የነ ሎዛ አበራ ክልል በእግር ኳስ በሴቶች ከእለት ተዕለት እየተቀዛቀዘ ይገኛል። በርካታ ኢትዮጵያ ፕሪሚየር ሊግ ላይ የሚጫወቱ፣ national team ላይ የሚጫወቱ የቀድሞ ደቡብ ክልል ወይም አሁን የማዕከላዊ ኢትዮጵያ ክልል ክለቦች ውስጥ ወይም አካባቢዎች ላይ ተወልደው ሀገርን እያገለገሉ ያሉ በርካታ ሴት ስፖርተኞች አሉ። ክልሉ ግን ባለፈው ለመጀመሪያ ጊዜ በተካሄደው የቡታጅራ ውድድር ላይም አንድም ክለብ አላሳተፈም ወይም ውድድሩንም በሴት እግር ኳስ አላካሄደም። ይሄ ከእለት ተዕለት እየወረደ እየመጣ ነው። ወደ ዞናችን ሀዲያ ዞን ስንመለስ ግን ሀዲያ ዞን ላለፉት 3-4 ዓመታት ዞኑ በሴት እግር ኳስ ላይ ያለው ነገር በጣም እየወረደ፣ ሆሳዕናና ሾኔ አካባቢ ያለው ፕሮጀክቶችም እየተቀዛቀዙ እየመጡ ነው። ከዞንም ከግለሰብም ከባለሀብትም ጭምር ትኩረት እየታጣበት የመጣበት የሴት ስፖርት ዛሬ የምንዳስሰው ጉዳይ ይሆናል።
አዎ፣ በሀዲያ ዞን ላይ ቅድም በማዕከላዊ ኢትዮጵያ ሎዛ አበራ እንደተጠቀሰች ሁሉ በሀዲያ ዞን ላይም ለፕሪሚየር ሊግ እየተጫወቱ ያሉ ሴት እህቶቻችን ይገኛሉ። ለምሳሌ ምህረት ተሰማ ማንሳት እንችላለን። የኢትዮ national team ከ20 ዓመት በታች አገልግላለች። እንዲሁም ደግሞ የኢትዮ ኤሌክትሪክ ዋና በረኛ ናት፣ ግብ ጠባቂ ናት እንደምናውቃት ምህረት ተሰማ። እንዲሁም ደግሞ ከሾኔ ወደ አራት የሚጠጉ ልጆች ኢትዮጵያ ፕሪሚየር ሊግ ላይ አሁን እየተሳተፉ ይገኛል። ለመጥቀስ እንደሞከርነው ነገር ግን 2ና 3 ዓመት በዞኑ ደረጃ የሚካሄዱ ስፖርቶችም በሴቶችን ተኮር ባደረገ ቀዝቅዞ ነው የሚገኘው።
አዎ፣ በዞኑ እየተካሄዱ ያሉ ስፖርቶች ቅድም አንተም እኔም ለማለት እንደሞከርነው በጣም ተቀዛቅዞ ይገኛል። ይህንስ እስከ መቼ የሚለውን ነገር በርካታ የስፖርት ቤተሰብ ጥያቄ ነው። እኛም ወደ ሆሳና ጎፈር ሜዳ አምርተን በራስ ተነሳሽነት እየሰሩ ያሉ ሴት ስፖርተኞችን ለማበረታታት ወይም ለመጠየቅ ሞክረናል።
ፕሮግራሙን ተከታትለን ብንመለስስ? የማዕከላዊ ኢትዮጵያ ክልል ውስጥ ከሚገኙ ዞኖችና ልዩ ወረዳዎች ውስጥ አንዱ የሆነችው ሀዲያ ዞን በወንዶች እግር ኳስ ከቅርብ ዓመታት ወዲህ ከፍተኛ መነቃቃት እየታየባቸው ከሚገኙ የሀገራችን አካባቢዎች ውስጥ አንዷ እንደሆነች ይታወቃል። ነገር ግን ከወንዶች በተቃራኒ በሴቶች እግር ኳስ ላይ ከጊዜ ወደ ጊዜ የሚደረገው ትኩረት ተቀዛቅዞ አሁን ላይ የሴት እግር ኳስ በዞኑ የለም በሚያስብል ደረጃ መድረሱ የአደባባይ ሚስጥር ነው። ሀዲያ ዞን በ90ዎቹ አካባቢ በአሰልጣኝ ተረፈ ታደሰ ላጠው መሪነት የሴቶች ቡድን ተቋቁሞ በርካታ አቅም ያላቸው ሴት ስፖርተኞች የታዩበት ዞን እንደነበረ ይነገራል። በአሰልጣኝ ተረፈ ታደሰ ላጠው ከ20 ዓመት በፊት የተጀመረው የሴት እግር ኳስ አብዮት ትኩረትና አጋዥ በማጣቱ ቀስ በቀስ የጠፋ ያለፉትን 3-4 ዓመታት ዞን ወክሎ በክልል ደረጃ የሚወዳደር ቡድን መመልከት እስከማንችልበት ደረጃ ደርሷል። ሀዲያ ስፖርት በሆሳዕና ከተማ ጎፈር ሜዳ ተገኝቶ በግል ተነሳሽነት ሴቶችን ሰብስቦ እያሰራ ከሚገኘው ቸርነት ምኬቦና ልጆቹ ጋር ቆይታ አድርጓል። ወጣቱ አሰልጣኝ ሴቶችን ሰብስቦ ለማሰራት ምን እንዳነሳሳው፣ ምን ያህል ልጅ ይዞ ለምን ያህል ጊዜ አብሮ እንደቆዩ የቡድኑ አባላት ለሀዲያ ስፖርት ተከታዩ ምላሽ ሰጥተውናል።
ሴቶችን ሰብስቦ ለማሰራት ያነሳሳኝ ነገር ቢኖር አንዳንድ ልጆች አሉ፣ ሆሳና በቃ ሙሉ ሆሳና ውስጥ የኳስ ችሎታ ያላቸው ልጆች አሉ። ግን ያን አይቼ ነው እኔ በትምህርት ቤት ዙሪያም ጥሩ ጥሩ ልጆች እንዳሉ ምናምን ስላየው ነው ያን አይቼ ልጆችን ሰብስቤ ማሰራት የጀመርኩት። ሴቶቹ ጋር እንዲህ ሰብስቤ ማሰራት ከጀመርኩ ያው አንድ አመት ወደ 23 ቀን አካባቢ ደርሷል። ይሄን አይል አብረን ቀጥለናል። Training ኣችንን በደንብ እየሰራን ነው የመጣነው። ያው training ስንጀምር መጀመሪያ ለኳስ መሰረታዊ ከሚሆኑ ነገሮች ነው የተነሳነው። አሁን ደግሞ ያው እዚህ ደርሰናል። በጣም ጥቂት ልጆች ናቸው የነበሩት፣ ግን ወሬውን እየሰሙ መረጃውን እየሰሙ ሲመጡ ብዛት እየተጨመረ ነው የመጣው። አሁን መጥቶ ደግሞ ግልጹን ነው የምነግረው፣ ወደ 49 ልጆች ናቸው እኔ ጋር በሴቶች እየሰሩ ያሉት ማለት ነው።
Training ከጀመርን አሁን እስከ አንድ አመት ምናምን ይሆናል። እስካሁን በጣም በአሪፍ ሁኔታ እየሰራን እንገኛለን። ከክረምት ጀምሮ ዝናብ ምናምን ሳንል በቃ ሁል ጊዜ እየሰራን በጥሩ ሁኔታ እየሰራን እንገኛለን። 50 በላይ ልጆች አሉ ከኛ ጋር አብረው የሚሰሩት ማለት ነው።
ከጀመርን አንድ አመት አስቆጥረናል። የጀመርነው መስራቾችም እኛ ነን። አንድ አመት ሆኖናል ከጀመርን ከ coach ኣችን ጋር። እስካሁን እየሰራን ያለነው ወደ 50 የሚጠጉ ልጆች አሉን። ያው 50ውም ይሰራል እስካሁን። ያው ከ class መልስ ስለሆነ በብዛት የምንገናኘው በሳምንት ሶስቴ ሁለቴ እንገናኛለን። እሱም በብዛት ሁሉም ተማሪ ስለሚገኝ ቅዳሜ በብዛት እንሰራለን። በሳምንት ሶስቴ ሁለቴ እንሰራለን።
እዚህ ቡድን በሴቶች ቡድን ስናቋቁም ከአመታት በላይ ቆይተናል። መተን አመት የሚባለውን ያህል አስቆጥረናል። ግን በግል ደግሞ ሌላ ቡድኖች ላይም ተቀላቅለን የሰራናቸው ጊዜያት ብዙ ናቸው። ብዛት ደግሞ ሙሉ አንድ ላይ ስንወጣ squad ኡ 50 እንሆናለን ማለት ነው።
እዚህ ቡድን መስራት ከጀመርኩ አንድ አመት ሆኖኛል።
ከአንድ ዓመት በላይ ክረምት፣ በጋ፣ ፀሐይና ብርድ የቤተሰብ ክልከላ ሳይገደባቸው ከ40 በላይ ሴቶች ተሰብስበው በሳምንት 3 ቀናት ልምምዳቸውን የሚያከናውኑት የሱፐር ቡድን አባላት በመንግስት ወይም በግለሰቦች ድጋፍ ይደረግላቸዋል ወይ የሚል ጥያቄ ያቀርብንላቸው ተከታዩ ምላሽ ሰጥተውናል።
ይህን ያህል የቆየንበት ጊዜ ላይ ብዙ challenge ኦች ገጥሞናል። አንደኛ ላይ ማውራት የምፈልገው የ material ችግር በጣም በቃ ሲበድለን የነበረው ነገር ቢኖር ይሄ ነው። የ material ችግር ነበረብን። ሌላኛው ብዙ የ team ኡ በማቋቋም ላይ ደስተኛ ያልሆኑ ሰዎች አሉ። እነዛ በመኖራቸው ብዙ challenge ኦችን ለማለፍ ሞክረናል። ብቻ በቃ ብዙ ነው ብዬ ልለፍ። ሰዎችም ብዙ እንትን የሴቶች team በመቋቋም ደስተኛ ያልሆኑ ሰው አለ። የ material ችግር በጣም ስንቸገር ነው እዚህ የደረስነው። አንድ ቀን አንድም ሰው ረድቶን አያውቅም። ምንም በቃ ኳስም ይሁን ማሊያ ከሴቶች ቤተሰብ አስቸግሮ ሲያመጡ ነው ምንም ነገር እየገዛን ማትሪያልም ኳስም ምንም በቃ coin ም ይሁን ምንም ነገር እንደዛ እየገዛን ነው እየተጠቀምን ያለ ነው። እስካሁን የሚጎበኘን ሰው የለም። አሁን እንዳልኩት ነው። በብዛት ያሉ ሰዎች ምን አይነት አስተሳሰብ እንዳላቸው ለመጥቀስ ሞክሬያለሁ። ግን በዛ ልክ ደግሞ አንዳንድ መጥቶ የሚመክረን ሰው አለ፣ የሚያበረታታን ሰው አለ። ያ ማለት በ material አይደለም፣ በሀሳብ ደረጃ በምክር ደረጃ መጥቶ የሚያበረታታን ሰው አለ።
ማንም የለም። እንደምታየው የለበስነው ማሊያ 400-400 ብር ከራሳችን አዋጥተን ነው። የኳስ ብር እንደዛ ሁሉ ነገር በየሳምንቱ መዋጮ እናስቀምጣለን። አዳዲስ ልጆች ወደ team ኡ ሲገባ የኳስ ብር እንደዛ እየሰበሰብን ከራሳችን ደግሞ ልጆቹ ተሰባስበን ወንዶች team ም አለን፣ ከነሱ ጋር አንድ በመሆን ብር እናዋጣና ኳስ ምናምን ገዝተን በዛ ነው የምንጫወተው። አንዳንዴ ደግሞ ከሌላ ቦታ ኳስ ምናምን እዚህ ብዙ team ኦች ስላሉ ከነሱ ይመጣልናል። እስካሁን የሚደግፈን የመንግስት አካልም ሆነ ባለሀብቶች አንድም የለንም። ሁሉ ነገር እያደረግን ያለው ያው ቤተሰብን በመጠየቅ እኛም ተማሪዎች ስለሆንን በቤተሰብ ድጋፍና ራሳችን በምንችለው አቅም ነው እንጂ ትልልቅ ባለ ድርጅቶች ባለሀብቶች ድጋፍ እያደረጉን አይደለም። ሁሉ ነገር ከራሳችን ነው። ማሊያም የተለያዩ ነገሮችን የምናሟላው በራሳችን ወጪ ነው።
መጥቶ የሚያየን ይህ ቡድን አለ ብሎ በሚያስፈልገን squad ወይም በሚያስፈልጉን እቃዎች የሚያየን ሰው የለም። ባለን ግን እኛ በራሳችን አዋጥተንም ይሁን ባለን ነገር የሚያስፈልገንንም በጥቂቱም ቢሆን ሰብስበን እንጫወታለን ወይም እንሰራለን ማለት ነው።
አንድ አመት ሙሉ ስንሰራ ምንም ድጋፍ ያደረገ ግለሰብም የለም፣ የመንግስትም አካል ድጋፍ ያደረገ እኔ ማውቀው የለም። አንድ አመት ሙሉ እዚህ team ውስጥ ድጋፍ አደርጋለሁ ብሎ የመጣ አካል የለም።
እስካሁን አልተደረገልንም። በራሳችን coin ም የሆነ የምንሰራቸውን training የምንሰራቸውን ቁሳቁሶች በራሳችን ኳስም ቢሆን በራሳችን እያዋጣን ነው የምንገዛውና እስካሁን የተደረገልን ድጋፍ የለንም።
ከቅርብ ጊዜ ወዲህ የሴቶች እግር ኳስ በሀዲያ ዞን እየተቀዛቀዘ ይገኛል። ውድድሮችም እንደ ወትሮ የሉም። በዚህ መሀል ልምምዶችን መስራት ተግዳሮት አልሆነባችሁም ወይ? በምትሰሩበት ጊዜ ፈተና የሆነባችሁ ነገርስ ምንድን ነው? ብለን ለጠየቅናቸው ጥያቄ እንዲህ በሚል መልኩ ሀሳባቸውን አጋርተውናል።
ውድድር ላይ እስካሁን ተሳትፈን አናውቅም። ውድድርም በዞን ደረጃ ምን በምንም በምንም በከተማ ደረጃም በዞን በወረዳ ደረጃ ተዘጋጅቶም ምንም እንትን ብለንም አናውቅም። ሲጀመርም ሆሳዕና ከዚህ አካባቢ ላይ የሴቶች ውድድር ከተዘጋጀ በጣም ቆይቷል። ሴቶች ላይ ምንም ትኩረት የሚያደርግ ሰውም የለም። ዝም ብለን ብቻ ግን በዚህ እስካሁን በቆያናቸው ጊዜያት ላይ ስምንት game የወዳጅነት game አድርገናል። እኛ ለውድድር ብቻ ሳይሆን ይሄ team ስንጀምር አላማ ያለ team፣ አላማችን ምንድን ነው? እዚህ ጋር ወረዳ ላይ ለሚዘጋጀው ውድድር ብቻ ሳይሆን በዞን ደረጃ ለሚዘጋጀው ውድድር ብቻ አይደለም። ውድድር ሳይኖር መስራት ይቻላል። ሴቶች ላይ ግን ውድድር አለ ሲባል ሁለት ሴት፣ አምስት ሴት ብቻ 10 የሚሆን ይዞ ወጥቶ ውድድር አለ የሚባል መረጃ ሲሰሙ ይዞ ወጥቶ የሚያሰሩ አሰልጣኞች በግልጽ አሉ። ሌላ ሰውንም ምናምን እንደዛ ብታጠያይቁ ማንም መንገር የምችለው ሀሳብ ነው እሱ። ስለዛ ውድድር ሳይኖር ምንም ውድድር ብለን አይደለም እኛ እየሰራን ያለ ነው። ለምን ልጆቹም ቢሆኑ በእኔ በኩልም ቢሆን አላማችን ሩቅ ቦታ ስለሆነ ነው።
አው challenge ነው። ግን ያው ክረም ወደ አንደኛ ሴምስተር አካባቢ ተነግሮን ነበር ውድድር እንደምኖር ሀዲያ እዚህ ክልል ላይ፣ እና ከዛ ውድድሩ ወደ እንትን ባጀት እጥረት ምክንያት ወደ ክረምት እንደተዘዋወረ ተነግሮናል። ያው ክረምት ያውዴም አለ እየተባለ ነው። ያው እሱን ተስፋ ማድረግ እየሰራን እንገኛለን። ያው ክረምት class ም ስለሌለን ያው ውድድር ይኖራል ብለን ተስፋ አድርገናል። የተለያዩ ቦታዎችም ደግሞ በራሳችን ወጪ ትራንስፖርት ከፍለን ሄደን እየተጫወትን እንገኛለን። ግን ያው ውድድር የለም ብለን ዝም ብለን አልተቀመጥንም፣ እየሰራን ነው። እኛ challenge ኦች አሉ። ያን challenge አልፈን ነውና ሴት በመሆን ብቻ ብዙ ነገሮች አለ። ከቤት ጀምሮና ያው ቤት የሚፈቀዱ ማይፈቀዱ ቤቶች አሉ። ከቤት ጀምሮ ብዙ ተግዳሮቶች አሉ። እነሱንም እኛ አልፈን እየሰራን ያለው እንኳን ሜዳ መጥቶ መስራት ይቅርና ሜዳ ለመምጣት እንኳን እንዲህ ቁምጣና እንዲህ ማሊያ ለብሰ ስትመጣ ብዙ መንገድ ለሚወሩ ነገሮች አሉ። እኛ ግን ያን ሁሉ አልፈን ነው ተስፋ ማለት ሌል ብዙ መድረስ የምንፈልግበት ቦታ ስላለን ተስፋ አድርገን ነው እየሰራን ያለውና እዚህ እንደምታየው በጣም የሚችሉት እዚህ team መጫወት ማይገባቸው በጣም ጎበዝ ልጆች እስከ ፕሪሚየር ሊግ ሄደው መጫወት የሚችሉ በጣም ጎበዝ ልጆች አሉ።
አዎ፣ ቻሌንጁ ምን መሰለክ፣ ምንም ማሊያም ከራሳችን ነው የምናወጣው። Bibs ምናምን የሚያስፈልጉትን ነገሮች ማተሪያሎች ራሱ ሁሉንም እኛ ነንና እንትን የምናዘጋጀው። እሱ ችግር አለበት። ጨዋታ አለመዘጋጀቱ ችግር አለበት።
እስካሁን ራሳችን እየቀጠርን ብዙ ቦታ ምናምን እየሄድን እንጫወታለን። እናም ደግሞ አዎ ሌሎችንም እየጠራን በሜዳችን እንጫወታለን። እስካሁን challenge የሆነብን ያው በጣም ብዙ እንሰራ ነበር። Training ስንሰራ coin እና ደግሞ ኳስም ማለት እየተሟላ አይደለም እና ደግሞ እሱ ቢሟላልን ደግሞ ከዚህ በላይ በበለጠ እንተጋለን ብዬ አስባለሁ።
ለጤንነት፣ ለምርት፣ ለወጣትነት ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ ስፖርት።
ተስፋ የማይታይ በሚመስለው የሴቶች እግር ኳስ ብዙ ፈተናና ወጣ ወረድ በማለፍ እየሰሩ የሚገኙት የሱፐር ቡድን አባላት የደገፏቸውን አሊያም ያገዟቸውን አካላት እንዲህ በሚል መልኩ አመስግነዋቸዋል።
ማስተላለፍ የምፈልገው ነገር ቢኖር ያው እኔ ማንብኖራ እዚህ በእኛ ሰፈር አካባቢ ያላችሁ ሰዎችን በጣም በቃ thank you ልላቸው ፈልጋለሁ። ለምን ከቤተሰብም ጭምር ሜዳ ሲመጣ ምናምን ምናምን ነገር ምንም እንትን ተብዬ አላቅም። ለምን እኔ እዚህ መጥቼ ጥሩ ነገር እንደምሰራ ያውቃሉ። ቤተሰብም ጭምር ስለሚያውቁ አንድም ቀን ተቆጥቶኝም አያውቁም፣ አትምጣ ብሎልኝም አያውቁም። ለምን እነሱን እንትን ልላቸው ፈልጋለሁ።
ማመስገን የምንፈልገው ኮቻችንን እጅግ በጣም አድርገን ማመስገን እንፈልጋለን። አንድ አመት ማለት ቀላል አይደለም። በተለይ ደግሞ ሴቶችን ማሰራት፣ ምክንያቱም እዚህ እንደምታየው አብዛኛው የሚያሰራው ወንዶችን ነውና እኛን ሳይንቀን አንድ አመት ሙሉ ቀን ከሌሊት ክረምት በጋ ሳይል በጠራራ ፀሐይ በዝናብ በብዙ ነገር የረዳንን ኮቻችንን እጅግ በጣም አድርጌ በራሴና በክለቤ ስም ማመስገን እፈልጋለሁ። የክለቤን ልጆች ማመስገን እፈልጋለሁ። ታዛዦች ናቸውና እኛ እንደምንሆን ሆነው ሁሌ መጥተው ተገኝተው ይሰራሉና እጅግ በጣም አድርጌ አመሰግናለሁ። በመቀጠል ደግሞ እናንተም አክብራችሁ እዚህ መጥታችሁ ስላያችሁን ስለጎበኛችሁን እጅግ በጣም አድርገን እናመሰግናለን።
ማመስገን የምፈልገው መጀመሪያ እግዚአብሔርን ነው። ለዚህ ለተሰጦቻችን ዋናው ባለቤት እግዚአብሔር ነውና እግዚአብሔርን መጀመሪያ አመሰግናለሁኝ። ሁለተኛው ደግሞ ቤተሰቦቻችንን፣ ማለት ባይፈቅዱልን እዚህ መተን አንሰራም ነበር። ፈቃደኝነታቸውን ሰጥተውን መተን እንድንሰራ ስለፈቀዱን ቤተሰቦቼን በጣም አመሰግናለሁኝ እና ደግሞ ኮቻችንን በጣም ማመስገን እፈልጋለሁ። ምክንያቱም ከኛ ምንም አይነት ነገር አይፈልግም። ነገር ግን መጥቶ እየለፋ ምናምን ነው እና የሚያሰራን። ኮቻችንን ቸሬን በጣም አመሰግነዋለሁ።
አመሰግናቸው የሚፈልገው በቡድናችን የሚለንን እየሰማ እያዘነልን መስራት የሚገባንን እንድንሰራ የሚያበረታታንን አንዱን ኮቻችንን እያመሰገኑ ከዛም በላይ ደግሞ በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ።
መጀመሪያ ደረጃ ቤተሰቤን ላመሰግን ፈልጋለሁ። እዚህ ሜዳ መጥቼ እንድሰራ የፈቀዱትን፣ ያው ብዙ ማህበረሰቡ ተቀባይነት የለም፣ ግን ቤተሰቤ ፈቅዶ እዚህ እንድሰራ ስለፈቀደ ማመስገን እፈልጋለሁ። ሌላ ደግሞ አሰልጣኛችንን ማመስገን እፈልጋለሁ። ምንም ያገኘው ነገር ሳይኖር ምንም ውድድሮችም ሳይዘጋጁ እንዲህ ጊዜ ወስዶ እኛን በማሰራቱ ላመሰግነው እወዳለሁ። እናንተንም ላመሰግናችሁ እፈልጋለሁ።
የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ በፕሪሚየር ሊግ የሚሳተፉ ቡድኖች የሴት ቡድን እንዲቋቋሙ ውሳኔ ማስተላለፉ ሀዲያ ስፖርት ከታማኝ ምንጮቹ ያገኘው መረጃ ያሳያል። በዚህም መሰረት ሀዲያ ሆሳዕና በ2017 ዓ.ም የሴት ቡድን ያቋቁማል ወይ? ጥያቄው አሁንም እንደቀጠለ ነው።
ለጤንነት፣ ለምርት፣ ለወጣትነት ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ ስፖርት።
ተመልሰን መተናል። ያው ፕሮግራማችን አንድን ጥያቄ በማንሳት ነው ያቆመው። የኢትዮጵያ እግር ኳስ ፌዴሬሽን ክለቦች የሴቶች እግር ኳስ ክለብን እንዲያቋቁሙ የወሰነው መረጃ እኛ ጋር ደርሶናል። ከዛ ጋር በተያያዘ ሀዲያ ሆሳዕናስ በ2017 ክለብ ይመሰርታሉ፣ የሴቶችን እግር ኳስ ያቋቁማሉ የሚለው እንደ ጥያቄ አቅርበናል።
አዎ፣ ጥያቄው ምላሽ የሚያገኘው 2017 ይሆናል የሚል ግምት አለን። ግን የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀድሞ በተደጋጋሚ የሴት እግር ኳስ እንዲያቋቁሙ ለተለያዩ ክለቦች ደብዳቤ ይጽፋል። ሕግም አውጥቶ ተግባራዊ እንዲያደርጉ ብዙ ጥረት ያደርጋል። ያ ግን ሳይሆንለት ቀርቷል። በ2017 ግን የማያሳትፉ ቡድኖች፣ ሴት እግር ኳስ ይዘው የማይመጡ ክለቦች ቅጣት ሁሉ እስከሚተላለፍ ደረጃ የደረሰ ውሳኔ ተላልፏል። 2017 ዓ.ም. ሀዲያ ሆሳዕና ሴት እግር ኳስ ያቋቁማል።
አብረን የምናበረክተው ይሆናል።
አዎ፣ ይሄ talented area ነው። እንደምናውቀው በሴቶች እግር ኳስ ቅድም ለመጥቀስ ሞክረናል። መሳይ ተመስገንንም መጥቀስ ይቻላል። ከሆሳዕና ከተማ ፈርታ በፕሪሚየር ሊግ ደረጃ ብሔራዊ ቡድንንም ለጥቂት ጊዜዎች ማገልገል የቻለች ልጅ ናት። ከዛም አንጻር ክለብ ቢቋቋም ዛሬ የሚሰሩ ልጆችን ተመልክተናል። ለሀገርም ገቢ ናቸው። በተጨማሪም ደግሞ ዞኑንም ከማልማት አንጻር፣ ወጣቱንም ካልባሌ ቦታ ከመጠበቅ የስራ ፈጠራም ነው ብዬ ነው እና ማስበው። ሀዲያ ሆሳዕናም በዚህ ዙሪያ ይሰራል ብዬ ተስፋ አደርጋለሁ። እንደምናስታውሰው ሀዲያ ሆሳዕና 2013 ላይ ታዳጊ ቡድኑንም ልክ በዚህ መልኩ ነው ያቋቋመው። ረጅም ጊዜ ፈጅቶ በኋላ ነው ያቋቋመው። ነገር ግን አሁን እንደምንመለከተው ማጠቃለያ ውድድር ላይም እያስመዘገበ ያለው ውጤት አለ። ይህም የሴት ቡድን ቢቋቋም በኢትዮጵያ ደረጃ ትልቅ ስራ ሊሰራ ይችላል ብዬ አስባለሁ።
ወጣት ቡድኑ ሲመሰረትም ፌዴሬሽኑ አስገዳጅ መመሪያ አውጥቶ ነው። ከዛ በኋላ ተመልክተናል። ወጣት ዋና ቡድኑን ገብተው በትልቅ ደረጃ እያገለገሉ ያሉ በርካታ ከዋክብቶች እየተመለከተ እንገኛለን። አሁን ላይ ደግሞ ወጣት ቡድኑ በሀገር አቀፍ ደረጃ ኢትዮጵያ ከ20 ዓመት በታች ማጠቃለያ ውድድር እየተሳተፈ ይገኛል። እያስመዘገበ ያለው ውጤትም ደስ የሚል ነው። ሁለት የምድብ ጨዋታዎችን አድርጓል። አንዱን አሸንፎ አንዱን ተሸንፏል። የአሰልጣኝ ማንያዘዋል ታምራት ቡድን ልጆች ጥሩ እንቅስቃሴ እያደረጉ ነው። የመጀመሪያ የዓመቱን ሽንፈት አስተናግደዋል።
አዎ፣ ከረጅም ጨዋታ በኋላ ወይም ደግሞ አሰልጣኝ ማንያዘዋል ታምራት 2015 ላይ ነው ቡድኑን የተረከቡት። ከዛ ጀምሮ ይሄ ቡድን ተሸንፎ አያውቅም ነበረ።
ከ25 ጨዋታ በኋላ።
ከ25 ጨዋታ በኋላ ሽንፈትን ትናንትና በኢትዮጵያ መድን ቀምሷል። ከእረፍት በፊት በተቆጠሩበት ሁለት ግቦች ሀዲያ ሆሳዕና 2-1 ሊሸነፍ ችሏል። ነገር ግን ማክሰኞ ሐሙስ ዕለት የመጀመሪያውን ጨዋታ ከአዳማ ከተማ ጋር ነበርና ያደረገው። ሀዲያ ሆሳዕና በዳግም ደሳለኝ አማካኝነት 1-0 አዳማ ከተማን ሊረታ ችሎ ነበረ። ምድቡን በምንመለከትበት ሰዓት ላይ አራት ቡድኖች 3 3 ነጥብ ይዘዋል። ጥሩ ቦታ ላይ ነው ያለው ሀዲያ ሆሳዕና። ትላንት ሽንፈት የገጠመው ከኢትዮጵያ መድን ነው። ኢትዮጵያ መድን እንደምናውቀው የ2015 የወጣቶቹ ሻምፒዮን ቡድን ነው። ሌላ ምድብ ላይ ነበር የሚጫወተው። ስለዚህ ይሄ ውጤት መስመዝገቡ ብዙም የሚያስደነግጥ ነው ብዬ አላስብም። ምክንያቱም ቀጣይ ጨዋታዎች በራሳቸው እጅ የመወሰን chance ነው ያላቸው። ከኢትዮጵያ ቡናና ከመቻል ጋር የምድቡ የመጨረሻ ጨዋታ ይቀራቸዋል። በዛ ውጤት መሰረት ወደ ቀጣይ ዙር ወደ ግማሽ ፍጻሜ ማለፍ ይችላሉ ብዬ ተስፋ አደርጋለሁ።
አዎ፣ ኢትዮጵያ መድን 2-1 ቢሸነፍም ኢትዮጵያ መድን ሆሳና ላይ በተካሄደው የመጀመሪያ ዙር ከ20 ዓመት በታች ውድድር ላይ ተመልክተነዋል። በጣም ጠንካራ ልጆች፣ ልምድ ያላቸው፣ አምና ከቡድኑ ጋር ሻምፒዮን ሆነው የቆዩ ልጆች ናቸው። የሀዲያ ሆሳዕና ወጣት ቡድን ለመጀመሪያ ጊዜ በዚህ ከ20 ዓመት በታች ማንያዘዋል ታምራት ከያዘ በኋላ ለመጀመሪያ ሽንፈት አስተናግዷል። ቡድኑ ጠንካራ መሆኑን መገንዘብ ያለብን ይመስለኛል። ጨዋታቸውን የመመልከት እድሉ ስለነበረኝ ሽንፈታቸው ተስፋ የሚያስቆርጥ መሆን የለበትም። በራሳቸው እጅ ነው ውጤቱን ወደ ጥሎ ማለፍ ወይም አራት ውስጥ መግባት የሚችሉበትን እድል ማመቻቸት የሚችሉት። ቅድም እንዳልከው ከመቻልና ከኢትዮጵያ ቡና ቀሪ ጨዋታ አላቸው። ያንን ጨዋታ ምድባቸው ላይ አብረው ነበሩ። ከመቻልም ከኢትዮጵያ ቡና ጋር ሁለቱንም ቡድን ሁለቱንም ዙር ማሸነፍ ችሏል ሀዲያ ሆሳዕና ወጣት ቡድን። ከዚህ አንጻር የተሻለ ስነ ልቦና ይኖረዋል የሚል ግምት አለኝ። ጨዋታው ላይ ዳግም ሁለተኛ ቡድኑ ከሽንፈት መታደግ የማይችል ግን ማስተዛዘኛ የሚሆን ግብ ማስቆጠር ችሎ ነበር። ወደ 50ኛው ደቂቃ ላይ ነበር ወደ ጨዋታው የሚመለሱበትን ግብ ዳግም ደሳለኝ የመጨረሻው ዙር ከተካሄደ በኋላ ሁለተኛ ግቡ ነው የሚሆነው። የመጀመሪያውን ከአዳማ ጋር ግብ ማስቆጠር ችሎ ነበር። በሁለተኛው ጨዋታ ላይ ደግሞ 2-1 ሲሸነፍ ግብ ማስቆጠር ችሏል። ወደ ጨዋታ መመለስ እድል ነበራቸው። በሰበሰብኩት መረጃም በመጨረሻዎቹ ደቂቃ ላይ ሀዲያ ሆሳዕና ወጣት ቡድን ግብ ለማስቆጠር በጣም ጫና አድርጎ ተጫውቶ ነበር። ግን ኢትዮጵያ መድኖች ባደረጉት መከላከል ግብ ሳያስቆጥር ወጥቷል። ግን አሁንም ተስፋ የሚያስቆርጥ ነገር የለም። ወደ ቀጣይ ዙር ያልፋሉ የሚል ግምት አለኝ።
ወደ ቀጣይ ዙር ብቻ ሳይሆን እስከ ዋንጫ የሚጠበቅ ቡድን ነው። የተሰራውን ቡድን አይተነዋል። ወላይታ ላይም ባካሄደውም እንዲሁም ደግሞ አሰላ ላይ በተካሄደው ውድድር የሚያስመዘገበው ውጤትም ይመሰክራል እና ከዛ አንጻር እስከ ዋንጫ መሄድ የሚችል ቡድን ነው። እግር ኳስ አንዱ የሚለየው ነገር ማሸነፍ አለ፣ መሸነፍ አለ፣ አቻ አለ። አንዱን የገጠማቸው መሸነፍ የሚባለው እስካሁን እሱን አልቀመሱትም ነበር፣ አያውቁትም ነበረ።
አያውቁትም፣ ሽንፈትን
የ2016 ቡድን በተለይ እንደ አዲስ መልኩ ነው ከጥቂት ልጆች በስተቀር በአብዛኞቹ በዚህ ቡድን ላይ የተካተቱት ከዚህ በፊት ያላገለገሉ ልጆች ናቸው። ከወረዳ እንዲሁም ደግሞ በተለያዩ ደረጃ በፕሮጀክቱ ላይ በሰፈር የሚጫወቱ ልጆችን ነው ሀዲያ ሆሳዕና አቋቁሞ ለውድድር ይዞ ሄደው ቡድን እና ከዚህም አንጻር ይሄ ውጤት ብዙ የሚያስከፋ አይደለም። በራሱ እጅ ነው። ቅድም አንተ ለመጥቀስ እንደሞከርከው የቡናና የመቻል ጨዋታ ምድባቸው ላይ የሚያውቋቸው ቡድኖችም ስለሆኑ ከዚህ የተሻለ ውጤት እንደሚያመጡ ተስፋ እናደርጋለን። ምናልባት ቀጣይ ሳምንት ስንመለስ ሀዲያ ሆሳዕና ወደ ቀጣይ ዙር አልፏል።
አዎ፣ ሽንፈት አጋጣሚ ያው ሽንፈት የመጀመሪያቸው ስለሆነ ነው ዜና የሆነው። ይሄ ደግሞ ምን ያክል ቡድኑ በማሸነፍ እንደተገነባ፣ አለመሸነፉ ምን ያክል ተጽዕኖ እንደፈጠረ ሚዲያው ላይም ወይም ደጋፊ ላይ ከፍተኛ፣ እኔ ጨዋታው 2-1 አለቀ የሚል ዜና ሲሰሙ በርካታ የሀዲያ ሆሳዕና ደጋፊ ከፍቷቸዋል። ከ25 game በኋላ የተሸነፈ team ነው። አለመሸነፍን አይተውታል። ከዚህ አንጻር እንጂ ቡድኑ በጣም ጠንካራ ቡድን ነው። ወደ ቀጣይ ዙር አልፎም ዋንጫ ያመጣል የሚል ግምታችን የሀዲያ ስፖርት ግምት ነው።
አዎ፣ የሀዲያ ስፖርት ግምት ነው። ያው እግር ኳስ ባየር ሊቨርኩሰንን መመልከት ይችላል። በውጩ ላይ ዩሮፓ ሊግ ላይ ነው የተሸነፈው። ይሸነፋል ተብሎ ባልተጠበቀው በአትላንታ ነበር። አሸናነፉ ራሱ 3-0 ነበርና
ፍጻሜ ጨዋታ ላይ ከባድ ነው።
እግር ኳስ ደግሞ ለየት ከሚያደርጋቸው ነገሮች ውስጥ የምትጠብቀው ብቻ ሳይሆን የማትጠብቀውም አንዳንዴ ይከሰታልና ሀዲያ ሆሳዕና ላይም ከረፍት በፊት ትላንት ያልጠበቁት ነገር መከሰቱ ነው ውጤቱን ሊያስመዘግብ እንደዚህ ሊመዘገብ የቻለው። እንዳልነውም በቀጣይ ምናልባት ከዚህ የተሻለ ውጤት እንደሚያስመዘግቡና እስከ ፍጻሜው መጓዝ የሚችሉ ይመስለናል። የማጠቃለያ ውድድር በሐዋሳ እየተካሄደ ያለውን በዚህ እንግታና ከመሸጋገሪያ በኋላ ስንመለስ የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ ቦሩሲያ ዶርትሙንድ ከሪያል ማድሪድ ጋር ያደረጉትን ጨዋታ በጥቂቱ የምንዳስስ ይሆናል።